በቀኖናችን በተደነገገው መሰረት በዓል የሚከበረው ስለ ሁለት ነገር ነው። እሳት ፈጣን ነው፣ እርጥቡንም ደረቁንም ያቃጥላል። መልአክም ለመቅሰፍትም ለምሕረትም ይላካል ማለት ነው። ጸጥ ያላለውንም ጸጥ ያደርጋል። ጸጥታ ያለበትንም ደግሞ ማዕበል ያስነሳል። ረቂቅ የሆነ የማይመረመር የእግዚአብሔር ብርሃን ከእግዚአብሔር ዙፋን እንዲያሽን ይፈላሉ። አባይ ከመፍሰስ ነፋስ ከመንፈስ እንደማይቋረጥ የመላእክት ምስጋና አይቋረጥም። በዕፀ በለስ ምክንያት ያጣነውን ብርሃን በዕፀ መስቀል ክርስቶስ አልብሶናል። ነፋስ ምን ይመስላል ካየኸው መልኩ ብላችሁ ከጠየቃችሁኝ፣ እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ይላል። ንጽሐ ሥጋ ሲደርስ አንድ ሰው ሲበቃ ራስን ያያል፣ ነፍስን ያያል። አሁን አብራን ትኖራለች፣ ግን አናይም። ዋልድባ ያለው ቅዱስ፣ ኢየሩሳሌም ያለው ቅዱስ ምን እያደረገ እንደሆነ ማየት ይችላል። ኢያሪኮ እንዲያልፉ ደብረ ናባውን አልፈው እንደ ሙሴ እንዲሄዱ አይፈለግም። በዚያው ደብረ ናባው ውስጥ በምድረ ሲና እንዲቀሩ ነው የሚፈለገው። ዝም ብሎ ከዓይናቸው ብቻ እንዳይመስላቸው፣ ከጠላት ዓይን ብቻ ለሚጋርደው የተወረወረ ጦር ይመልስ ነበር ነው የሚለው ደመናው። እንኳን ዋየ ፀሐይ አሸዋ ሊያቃጥላችሁ ሊቀልጥ አይደለም ቀርቶ ጫማችሁ የምድር ትቢያ ጫማችሁ እንዳይነካው በደመና ጠብቄ 40 ዘመን አስጉዣችኋለሁ። ያ ይረሳሉ ያለ እግዚአብሔር።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ክቡር መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝ የሊቃውንት ጉባኤ አባል መልእክት እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን የዚህ ታላቅና ታሪካዊ አንጋፋ ገዳም ዋና አስተዳዳሪ፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንኳን አደረሳችሁ። ወኀለፈ መልአክ በመልአክ፣ መልአክ ዲበ መልአክ፣ መልአክ ውስተ መልአክ፣ መልአክ ላዕለ መልአክ፣ ሰጢቆ ነፋሰ ለተፈንዎተ እግዚአብሔር። እግዚአብሔርን ለማገልገል ነፋስን ሰንጥቆ መልአክ በመልአክ ላይ አለፈ። በሁሉም ነገር ነገረ እግዚአብሔር የመጀመሪያው ነው። ከዚያ ቀጥሎ ነገረ መላእክት አለ። ነገረ ሰብእ ወይም የሰዎች የቅዱሳን ታሪክ በየደረጃው ይተነተናል። ቤተ ክርስቲያን በዓል ስታከብር ይህንን ሁሉ አስተባብራ አስማምታና አዋህዳ ነው ለልጆቿ የምታስተምረው። በነገራችን ላይ በቀኖናችን በተደነገገው መሰረት በዓል የሚከበረው ስለ ሁለት ነገር ነው። አንደኛ ታቦት ይወጣል አይደለ? ለቀድሶተ ሀገር ነው፣ ሀገርን ለመቀደስ ነው። ያለው ችግር ይወገድ ዘንድ ችግሩ እንዲወገድ አዝሪቱን፣ እህሉን፣ አትክልቱን እንትን አራዊት እንዳይበሉት፣ እንደገናም ደግሞ በሰዎች ላይ አባር፣ ቸነፈር፣ እንዳይ መከራ፣ ሕመም፣ በሽታ እንደዚህ አይነት ነገሮች እንዳይከሰቱ፣ ከተከሰተም ፈውስ እንዲሰጥ፣ ዓለም ይፈወስ ዘንድ ለምድር ቅድስና ሲባል ምድር እንድትቀደስ ታቦት የሚወጣው ይሄ ነው ዋናው ዓላማው ማለት ነው። ከዚህ ጋር ተያይዞ ሁለተኛው የበዓል ዓላማ ምዕመናን ተሰባስበው ነገረ እግዚአብሔርና ነገረ ቅዱሳን እንዲያውቁ፣ እንዲማሩ፣ ቅዳሴ እንዲያስቀድሱ፣ ማሕሌቱን እንዲቆሙ፣ እንዲያዳምጡና መንፈሳቸው ይቀደስ ዘንድ ከእግዚአብሔር ጋር አንድ የሚያደርገንን ቃሉን ለመስማት ነው። ለዚህ ነው ማለት ነው በዓል የሚከበረው። የመላእክት ሹመት ጠቅለል አድርገን ስንገልጠው አንደኛ እግዚአብሔርን ለማገልገል ለመፋጠን ነው። ሁለተኛ ሰዎችን ለመርዳት ነው። ያ ሹመት ማለት ከመላእክት በላይ የሚለውን ስንመለከተው የየራሳቸው ቦታ ቦታ አላቸው፣ የየራሳቸው ነገድ አላቸው። በነገዳቸው ላይ ተሹመዋል። ከመላእክት የሚለው ራሱ ይህንን ስም ስንመለከተው በነገድ በነገድ ላይ የተሾሙ ማለት ነው። 99 ነገድ የሚመራ መልአክ እሱ አንዱ ማን ነው ስንል ክብር ለታላቁ መልአክ ለቅዱስ ሚካኤል እሱ ማለት ነው። በዕለተ እሑድ ከተፈጠሩ ስነ ፍጥረታት መካከል አንዱ መላእክት ናቸው።
የተፈጠሩበት ሁኔታ ተፈጥሯቸው በጨለማ መካከል እንደነበረ ተፈጥረው ምድርና ሰማይን ጨለማ ተቆጣጥሮታል። በዚህ መካከል መላእክት እንደነበሩ ኤጲፋኒዎስ ሊቁ ይገልጻል፣ ይተነትናል፣ ይተረጉማል፣ ያስተምራል። በዚያ ውስጥ በነበሩ በመካከላቸው ሁከት ተፈጠረ። ምክንያቱም ወደ ላይ ከነሱ ከሊቃነ መላእክት መካከል አንዱ እንደውም ሰመዮ ስሞ ሰማልያል ሰማልያል ብሎ ጠራው። ሰማልያል ብሂል ርእሰ ኩሎሙ መላእክት፣ የመላእክት ሁሉ አለቃ ማለት ነው። ሰማልያል ዘበትርጓሜው ይሄ ዘበዕብራይስጢ ሰማልያል ብሂል ርእሰ ኩሎሙ መላእክት ነው። በዕብራይስጥ ቋንቋ ሰማልያል ማለት የመላእክት ሁሉ አለቃ፣ አኀዜ መንጦላዕት ቅሩበ እግዚአብሔር፣ ለእግዚአብሔር ለሥላሴ ዙፋን የቀረበ የሚል ትርጓሜ የሚሰጠው። አሁን ግን በተለያየ የስድብ ስም ሰይጣን፣ ዲያብሎስ እያልን የምንጠራው የስድብ ስም ነው አጠቃላይ ማለት ነው። አሁን ስም የለውም፣ ስሙ ሰማልያል ነው። ስለዚህ ይህ መልአክ ወደ ላይ ሲመለከት ማንም የለም፣ ወደ ታችም ደግሞ እግዚአብሔር መለኮት ስለሆነ ረቂቅ ስለነበረ መልአክም ማየት ስለማይችል እግዚአብሔርን ወደ ላይ የሚታይ ነገር የለም። ወደ ታች ደግሞ መላእክት አሉ፣ በእነሱ ላይ ተሹሟልና። ስለዚህ ወደ ላይ ማንም ከሌለብኝ እኔ ፈጣሪ ነኝ በል ብሎ በራሱ ሐሳብ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ የተፈጠሩትን ፍጥረቶች እነኚህ የተሰሩ ስሪቶችን ሁሉ እኔ ያደረግኳቸው ብሎ በሐሰት አንደበቱ ተናገረ ያ መልአክ። ከዚያ በኋላ በሰማይ ታላቅ ጦርነት ሆነ ይላል። በራዕየ ዮሐንስ ላይ እንደተገለጠው ሚካኤልን ገብርኤልም ከሰራዊቶቻቸው ጋር ከዚያ ዲያብሎስ ከምንለው ከሰማልያል ጋር ውጊያ ሆነ ይላል። ነገር ግን ያ በአክናፈ መስቀል ተስሎ ሲታያቸው ሁሉንም መላእክት ሲመለከታቸው የብርሃን መስቀል ተስሏል በክንፋቸው ላይ። ያን እየተመለከተ በሰማይ ቦታ አልተገኘለትም። ወደ ታች ባደረ ጨለማ ተጠቅሎ እንጦርጦስ ወረደ። ከዚህ በታች አምስት ዓለም በርባኖስ የሚባል የጨለማ ዓለም ወደዚያ ተጣለ። በዚህ መካከል ዓለመ መላእክት ታውኮ ስለነበር ገብርኤል የተባለ መልአክ ከመካከላቸው ተነሳ። አይድዖሙ እንዘ ይብል፣ እንዲህም ሲል ተናገራቸው፣ መከራቸው፣ አስተማራቸው። ንቁም ህላዌነ እስከ ንረክቦ ለዘፈጠረነ፣ የፈጠረን እግዚአብሔር እስከምናገኝ እንረጋጋ ብሎ ዓለመ መላእክትን ታላቁ መልአክ ማን አረጋጋው? ቅዱስ ገብርኤል። በእውነቱ ዓለማችን ያረጋጋልን። ለዚህ የቅዱስ ገብርኤል ረዳትነት ያስፈልጋታል። ይቻላል። መልአክ አገርን ማረጋጋት ይችላል። ሕዝብን ማረጋጋት ይችላል። መልአክ ማለት ነው። ወጥመድ መሰባበር ይችላል። ሰንሰለትም ይቆራርጣል። ጨለማን ወደ ብርሃን መቀየር ይችላል። እስኪ አመስግኑላችሁ። እንግዲህ ለእያንዳንዳቸው ሹመት ስለነበራቸው ከሚካኤልና ከገብርኤል ነገድ የተጨመሩ አሉ። ተከትለው የወረዱ ሰይጣን ተብሎ ሰይጣናት፣ ጋኔን ተብሎ አጋንንት ተብለው አብረው የወረዱ መካከል ማለት ነው። ስለዚህ ከዚያን ጊዜ ጀምሮ ዓለም ተረጋጋ። እሱም ወደ ታች ወረደ። ሚካኤልና ገብርኤል ነገዳቸውን ይዘው ቀጠሉ። እንግዲህ የአንዱ ነገድ መሪ ሆኗል። ተሾመ ስንል ይሄ ነው። ነገዱን ይመራል፣ የሰው ልጅ ይረዳል። እግዚአብሔርን ያለ እረፍት ምን ይላል? ያመሰግናል። የተፈጠሩት እምኀበ አልቦ ነው። እንደው በድርሳኑም በመልካም መልኩ እንደውም ነፋስ ወነድ እምነፋስ ወነድ የሚል እንትን አለ። ያንን ዘይቤ ተረጎማል። በቤተክርስቲያን ሊቃውንት መተርጉማን በተለይ ኤጲፋኒዎስ የተባለው ሊቅ ይህን ሲተረጉመው እንደውም ነፋስ ወነድ ክልኤቱ ጠባይ፣ ከሁለት ባህሪ ከእሳትና ከነፋስ ተፈጠሩ ይላል። ይሄ ተልኳቸውን ለመግለጽ ነው ይላል። ስራቸውን ለመግለጽ። እሳት ፈጣን ነው፣ እርጥቡንም ደረቁንም ያቃጥላል። መልአክም ለመቅሰፍትም ለምሕረትም ይላካል ማለት ነው። ይህንን ግብሩን ለመግለጽ ነው። ነፋስ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ ድምፅ አለው። ማዕበል ሞገድ ያስነሳል። እንደገናም ደግሞ ሰላም ያጣውንም ይሰጣል፣ ጸጥ ያላለውንም ጸጥ ያደርጋል፣ ጸጥታ ያለበትንም ደግሞ ማዕበል ያስነሳል። ነፋስም እንደዚያ ነው ግብሩ። መልአክም ለመቅሰፍትም ለምሕረትም ይላካልና ነፋስና እሳት ተፈጠሩ የሚለው ስራቸውን ለመግለጽ ነው እንጂ አኮ ተፈጥሮቶሙ ለመላእክት እምነፋስ ወነድ ክልኤቱ ጠባይ፣ ከእሳትና ከነፋስ ከሁለቱ የተፈጠሩ አይደሉም አለ። ምክንያቱም ይህን ሲያስቀምጥ አላ ተፈጥሮቶሙ እምአምላክ ብርሃናዊት፣ ረቂቅ የሆነ የማይመረመር የእግዚአብሔር ብርሃን ከእግዚአብሔር ዙፋን እንዲያሽን ይፈላሉ ነው የሚለው። ክብር ለእግዚአብሔር ይሁንና በእውነት እመሰ ተፈጥሩ እምነፋስ ወነድ ክልኤቱ ጠባይ፣ ከእሳትና ከነፋስ ተፈጠሩማ ብለን የምንናገር ከሆነ እምጠፍኡ ወእማሰኑ ከማነ ይላል ሊቁ ምክንያት ሲያስቀምጥ። ከእሳትና ከነፋስ መልአክ ተፈጠረ ካልከኝ ይላል፣ አንተም ከእሳትና ከነፋስ የተፈጠርክ ነህና ሞት አለባቸው፣ ሕመም አለባቸው፣ ድካም አለባቸው፣ ይበላሉ፣ ይጠጣሉ፣ ይሞታሉ፣ ይበሰብሳሉ እያልከኝ ነው። አኮ ተፈጥሮቶሙ እምነፋስ ወነድ፣ እኛ ከተፈጠርንበት ከእሳትና ከነፋስ የተፈጠሩ አይደሉም። አላ እምአምላክ ብርሃናዊት፣ ከረቀቀ ከእግዚአብሔር ብርሃን ተገኙ እንጂ ከሥላሴ ዙፋን። ክብር ለሥላሴ ይሁን።
ሊቁ በዚህ ደረጃ ይተረጉመዋል። ተፈጥሮተ መላእክትን በተነተነበት ማለት ነው። ኤጲፋኒዎስም ሳዊሮስ ዘስሙናይን የተባለ ያዕቆብ ዘስሩግም ሊቃውንት በድርሳናቸው የተባበሩበት ቃል ደግሞ መላእክት እንደዚህ ተፈጠሩ፣ ተፈጥሯቸውን ያስቀምጣል። መላእክት ደግሞ ድካም የለባቸውም፣ ረሃብ የለባቸውም። አካል አላቸው። አካላቸው ረቂቅ ነው። እንደኛ ግዙፍ አካል አይደለም። የሚራብ አይደለም፣ የሚጠማ አይደለም፣ የሚደክም አይደለም። አያችሁ፣ የሚሞት አይደለም፣ የሚፈርስ የሚበሰብስ አይደለም። ከዚህ ውጭ ሆነው ለእግዚአብሔር አገልግሎት የተፈጠሩ ከዓመት እስከ ዓመት ሌሊትም ቀንም እያመሰገኑ እረፍት የሌላቸው ናቸው። ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ፣ እኛን ይረዳሉ። ስራቸው ይሄ ነው። እግዚአብሔርን ያመሰግናሉ ስንል እኛም ለምስጋና የተፈጠርን ነን፣ ግን እንደነሱ አንሆንም። ስጋ ለባሽ ነን። ረሃብ አለ፣ መብላት ያስፈልጋል፣ መጠጣት ያስፈልጋል፣ መልበስ ያስፈልጋል፣ መራቆት አለ፣ ድካም አለ፣ ማረፍ ያስፈልጋል። እነኚህ ሁሉ ለእኛ ጠባይ ይሄ ተስማሙ ስለሆነ በዚህ መንገድ እንኖራለን። ይሄ የኛ ምህዋር የህይወት ምህዋር ይሄ ነው ማለት ነው። መላእክት ግን ያመሰግናሉ ስንል እማመ ተፈጥረ ዓለም እስከኔሁ እንዘ ይሴብሕዎ መላእክት ለእግዚአብሔር መዓልተ ወሌሊተ ዘእንበለ ጽርዓት፣ ያለ እረፍት ጧት ማታ ዓለም ከተፈጠረ እስካሁን ድረስ መላእክት ማንን ያመሰግናሉ? እግዚአብሔርን እያመሰገኑ ወኢይመስሎሙ ለመላእክት ዘሰብሕዎ መጠነ መንፈቀ መንፈቀ ላቲ ዕለት፣ የቀን እኩሌታ ያመሰገኑ አይመስላቸውም ይላል። ክብር ለመድኃኔዓለም ይሁን። አያችሁ፣ ምስጋናቸው እንደዚያ ነው ማለት ነው። አባይ ከመፍሰስ ነፋስ ከመንፈስ እንደማይቋረጥ የመላእክት ምስጋና አይቋረጥም። በሌሊትም በቀንም እግዚአብሔር በባህሪው የተመሰገነ ነው። መላእክትም ሳይፈጠሩ ምስጉን ነው እግዚአብሔር። አዎ እኛም ሳንፈጠር ምስጉን ነው እግዚአብሔር። ምክንያቱም የባህሪው ነው፣ ሰጪና ነሽ የሌለው ነው እግዚአብሔር። ግን ደግሞ ክብሩ በራሱ እንደቀረ አወቀና ምስጋናው በራሱ እንደቀረ አውቆ ልፍጠር ብሎ ፈጠረ፣ ሰውና መላእክትን ፈጠረ ይላል። ለምስጋና ነው የተፈጠሩት ማለት ነው። ስለዚህ ከዚያን ጊዜ ጀምሮ ከተፈጠሩ ጀምሮ ማንን ያመሰግኑታል? በጨለማ መካከል ቅዱስ ገብርኤል አምላካችንን እስከምናገኘው ድረስ በያለንበት እንረጋጋ ብሎ ዓለመ መላእክትን በሚሰብክበትና በማይረጋጋበት ጊዜ እግዚአብሔርም በጨለማ መካከል ብርሃን ይሁናል ይላል። ዘፍጥረት ምዕራፍ 1 ያለው በፍጥረት መጽሐፍ ወይም በዘልደት መጽሐፍ ላይ ወይቤ እግዚአብሔር ለይኩን ብርሃን በማእከለ ጽልመት፣ በጨለማ ውስጥ ያሉ መላእክት ብርሃን ይሁን ብሎ በጨለማ መካከል ምን ይሁን አለ እግዚአብሔር? ብርሃን ይሁን አለ። ብርሃንም ሆነ ይላል። ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ ለመላእክት ወተከስተሎሙ ህልውና እግዚአብሔር። ያ ብርሃንም እግዚአብሔር ብርሃን ይሁን ሲል በጨለማ መካከል ብርሃን ሆነ። ያ ብርሃን ለመላእክት እውቀት ሆናቸው፣ ምስጢርም ተገለጠላቸው። ወአእመሩ ፈጣሪሆሙ በውእቱ ዕለት፣ ፈጣሪያቸውም ከእነሱ መካከል እንዳለ ተረዱና አወቁ። ወሰብሕዎ እንዘ ይብሉ ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ። የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ለዘላለም የሚኖር እግዚአብሔር ቅዱስ ነው። ቅዱስ ማለት ልዩ ነው ማለትም ፈጥሮ የሚገዛ ብቸኛ ገዥ ማለት ነው። ሁለተኛው ቅዱስ ሲተረጎም ደግሞ ምን ማለት ነው? የተመሰገነ ምስጉን ነው ማለት ነው። ሶስተኛው ቅዱስ ሲመሰገን ደግሞ ልዩ የተለየ ወደር የሌለው እንደሱ ያለ ማንም የሌለ ምሳሌ የሌለው አምላክ ማለት ነው። ክብር ለእግዚአብሔር ይሁንና ብለው አመሰገኑ ይላል መላእክት። ይሄ ከዚያን ጊዜ ጀምሮ ነው ይሄ ምስጋናው የቀጠለው ማለት ነው። ዓለም ሲያልፍ እኛን ተቀላቅለንበት በዚህ ዓለም ብርሃን እንደነሱ ለብሰን እንደ መላእክት በዕፀ በለስ ምክንያት ያጣነውን ብርሃን በዕፀ መስቀል ክርስቶስ አልብሶናል። ያንን ልብስ የምንለብሰው መቼ ነው? ዓለም አልፎ ድህረ ዓለም ሌላ ያኛው ዓለም ሲመጣ በአዲሱ ዓለም እኛም ለብሰን ብርሃን ከሚካኤል ከገብርኤል ጋር እኩል ለምስጋና እንሰለፋለን። አሁን እንበላለን። ያን ጊዜ ምግባችን ቅዱስ ቅዱስ ነው ምእመናን። ያን ጊዜ መራቆት የለም፣ ብርሃን ለብሰን ነው ከሚካኤል ጋር የምንሰለፈው እኩል። አሁን ህመም አለ፣ ያን ጊዜ ህመም የለም። አሁን ስደት አለ፣ ያን ጊዜ ስደት የለም። አሁን መከራ አለ፣ ያን ጊዜ መከራ የለም። ዋይታ፣ ጫጫታ፣ ጦርነት የሚባለው በዚህ ዓለም ያለው ውጣ ውረድ እዚያው ይቀራል። እኛ ግን አብረን እንነግሳለን። ክብር ለመድኃኔዓለም ይሁን። ሃይማኖት ይሄ ነው። በሃይማኖት መኖር ትርጉሙ ይሄ ነው። አያችሁ፣ ይሄን ዓለም መናቅ ነው። የማይቆረጥ ተስፋ አለ። አያችሁ፣ እንደው ያን ዓለም ሲገልጸው ባለ ራእዩ ምን ይላል መሰላችሁ? አዲስ ሰማይና አዲስ ምድርን አየሁ ብሎ ፊተኛው ሰማይና ፊተኛው ምድር አልፏልና ይላል። እንደው ምድራዊቷ ኢየሩሳሌም ፈጽማ አለፈች፣ ውቅያኖስም ደረቀ። የእግዚአብሔር ድንኳን በሕዝቡ መካከል ሲሆን አየሁ። ምድራዊቷ ኢየሩሳሌም አልፋ ሰማያዊቷ ኢየሩሳሌም እንደ ሙሽራ አምራ ተውባ ስትመጣ ይላል።
የእግዚአብሔር ድንኳን በሕዝቡ መካከል ይተከላል። ማለትም እግዚአብሔር በምሕረት ሕዝቡን ይጎበኛል። ሕዝቡ የእግዚአብሔር ይሆናሉ፣ እግዚአብሔር የሕዝቡ ይሆናል። አሁን በዚህ ዓለም ላይ ስንመለከት የጣዖት ሕዝብ አለ፣ የተለያየ አምልኮ ባዕድ የተቀላቀለበት ሕዝብ አለ። ያን ጊዜ ጣዖትም የለም፣ እንጨትም የለም፣ ድንጋይ የለም፣ የሚመለክ የለም። የሚመለከው አንድ ብቻ ነው። ማን ነው እሱ? አንድ ሕዝብ፣ አንድ እግዚአብሔር ነው። ሕዝቡ የማን ይሆናሉ አለ? የእግዚአብሔር ይሆናሉ አለ። ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ ለሕዝቡ ይላል ባለ ራእዩ 21 ምዕራፍ ላይ ራእየ ዮሐንስ ስታነቡ፣ ያን ጊዜ የሚያለቅሱት ሁሉ እንባ ይታበሳል አለ። ወድኅረዝ አልቦ ብካይ ወሰቆቃው ገዓር ወላህ። ከዚያ በኋላ ለቅሶ የለም፣ ጩኸት የለም፣ እንደዚህ ሞትም የለም አለ። የሚያለቅስም የለም አለ። የሚያስለቅስም የለም አለ። ሁሉም እስመ ኀለፈ ዘቀዳሚ ሥርዓት ሲዘጋው አረፍተ ነገሩ ምን አለ? የዚህ ዓለም የለቅሶው የጫጫታው ዓለም አጀንዳው ተዘግቷልና አስለቃሹም ለአልቃሹም ፍርድ አዛቢውም ፍርድ የሚዛባበትም በዳዩም ተበዳዩም ምኑ ተዘግቷል። ፋይሉ ይዘጋል። የዚህ ዓለም ፋይል ይዘጋና በዚያኛው ዓለም ፋይል ግን ይህን ሁሉ አያስተናግድም። ረሃብ የለም፣ ገበሬ የለም፣ አልቦ ክረምት ወሐጋይ፣ ክረምት የለም፣ በጋ የለም፣ መዓልት የለም፣ ሌሊት የለም። ከፀሐይ 7 እጥፍ የሚያበራ አገር አለ። ያ የእግዚአብሔር አገር ነው። ማን ይኖራል? እኛ ልጆቹ። ክብር ለእግዚአብሔር ይሁንና። በሃይማኖት መኖር ለዚህ ነው። በዓል ማክበሩም ትርጉሙ ይሄ ነው ያልኳችሁ ለዚህ ነው። ምንም የለም እኮ በቃ ክብሩ እግዚአብሔር ማመስገን ነው። ክብሩ ከእግዚአብሔር ጋር መኖር ነው። ክብሩ ቅዳሴውን መስማት ነው። ቤተ ክርስቲያን በዓይነ ሥጋ እናያታለን፣ በዓይነ መንፈስ መንግሥተ ሰማያት ናት። መስቀሉን በዓይነ ሥጋ እናየዋለን፣ በዓይነ መንፈስ የተሰቀለው መድኃኔዓለምን ነው። ስለዚህ የመላእክት በዓል ሲከበር እረፍት የላቸውም። ከዚያ ምን አለ ሊቁ አያያዘና ምን አለ? የመላእክት ምስጋና እረፍት የለውም አለና ርቀታቸውን ሲናገር ከእሳት 7 እጥፍ ምን ይረቃል? ነፋስ ይረቃል። ከነፋስ ነፍስ ደግሞ 7 እጥፍ ምን ትላለች? ትረቃለች። ከነፍስ ደግሞ 7 እጥፍ መላእክት ይረቃሉ። ከዚያ በኋላ ከሁሉም ወደር የሌለው ረቂቅ ማን ብቻ ነው? ማን ብቻ ነው? መንፈስ ነው ይለዋል እግዚአብሔር። ረቂቅ ነው ይለዋል እግዚአብሔር። አያችሁ፣ ሳዊሮስ ዘእስሙናይ የተባለው ሊቅ የመላእክት ርቀት አለ በእግዚአብሔር ዘንድ በእግዚአብሔር ርቀት በመንፈስ ቅዱስ ወይም በእግዚአብሔር መንፈስ ቅዱስ ርቀት በእግዚአብሔር ርቀት የመላእክት ርቀት ሲመዘን አለ የዚህን ዓለም ተራራ ያክል መላእክት ይገዝፋሉ ይላል። አያችሁ፣ ረቂቃን ናቸው። በእግዚአብሔር ረቂቅነት ደግሞ እነሱ ሲመዘኑ በእግዚአብሔር ዘንድ የተራራ ያህል ይገዝፋል መልአክ። አያችሁ፣ ግለኛ ደግሞ በጣም የረቀቁ ናቸው፣ አይታዩም፣ አይጨበጡም። በረቀቀ አካል ደግሞ እግዚአብሔርን ያገለግላሉ። ከርቀታቸው ብዛት የተነሳ ወሐለፈ መልአክ በመልአክ ሰጢቆ ነፋሰ አለና ለተፈንዶት እግዚአብሔርን ለማገልገል እግዚአብሔርን ለመላላክ ነፋስን ሰንጥቆ መልአክ በመልአክ ላይ አለፈ። አያችሁ፣ መልአክ በመልአክ ላይ ሲያልፍ አይተዋወቁም ነው የሚለው። አያችሁ፣ ከርቀታቸው ብዛት የተነሳ ከአገልግሎታቸው ፍጥነት የተነሳ መልአኩ በመልአኩ ላይ ያልፋል፣ ነፋስን ይሰነጥቀዋል። አያችሁ፣ ነፋስ ረቂቅ ነው ብለናል አይደለ? አይደል እንዴ? ረቂቅ ከሆነ ምኑ ነው የሰነጠቀው? ርቀቱ ለማን መሰላችሁ? ለእኔና ለእናንተ ነው። የበቁ አባቶቻችን ነፋሳን ባይናቸው አይተውታል። በነገራችን ሄኖክ ምን ይላል መሰላችሁ? ርኢክዎሙ ለነፋሳት ቀዊሞሙ ከመ አምድ፣ ነፋሳት እንደምሰሶ ቆመው በማእከለ ጠፈር ወአድማስ፣ በአድማስና በጠፈር መካከል ይላል። ጠፈር ላይኛው ነው፣ አድማስ የምድር ዳርቻ ነው። በዚህ መካከል ነፋሳት እንደ ምሰሶ ቆመው አየኋቸው ይላል። የነሱም እንደዚያ መቆማቸው ደግሞ በመካከላቸው ስድስት ስድስት መስኮት፣ በምስራቅ ስድስት፣ በምዕራብ ስድስት፣ 12 መስኮት ተፈጥሯል። የነፋስ አምድ ቆሞ ተመለከትኩ ይላል። ነፋስ ምን ይመስላል ካየኸው መልኩ ብላችሁ ከጠየቃችሁኝ እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ይላል። ምን ይደንቃል! እዚህ ጠፈርና አድማስ ላይ በምድር ላይ በዚህ በህዋ ላይ የሚዋኝ ነፋስን ማየት ለአባቶቻችን አይደንቅም። ጽርሐ አርያም ሰባት ሰማያትን ሰንጥቀው የእግዚአብሔርን ዙፋን አይተዋል። ክብር ለአባቶቻችን ይሁንና ይደንቅ ነገር የለም፣ አይደንቅም። ይህን አብሮ የሚኖር ነፋስ ማየት ለእነሱ አይደንቅም። ይህ በዚህ በመጽሐፈ መነኮሳት አረጋዊ መንፈሳዊ እየተባለው ታላቁ ሊቅ ያው ተስዕሎና ተሰጥኦ ወንድሙ ጋር ነው እየተነጋገሩ የተጻፈው መጽሐፉ። ይህን መጽሐፍ ስትመለከቱት 10 ማዕረግ አለ። ንጽሐ ሥጋ ሲደርስ አንድ ሰው ሲበቃ ራስን ያያል፣ ነፍስን ያያል። አሁን አብራን ትኖራለች፣ ግን አናይም። ያን ጊዜ ግን ስንበቃ ግን እናያታለን። የት እንዳለች፣ የቱና እንደምትቆጣጠር፣ ይህን ስጋ እንደምታስተዳድረው፣ እንደምትመራው ማየት ይቻላል። ያ ግን ቅድስና ይጠይቃል። በእኛ ደረጃ አይደለም የሚታየው። ከዚያ በኋላ ነፍስን ማየት፣ ነፋስን ማየት፣ ብሄሞትን ሌዋታን በዚህ በግዘፈ ምድር ውስጥ ያሉትን ስነ ፍጥረት እነኚህን ማየት የመሳሰለው ነው። ከዚያ ንጽሐ ነፍስ የሚባለው ሲደርስ ደግሞ መልአክን ማየት ነው።
እንደነ ኢያሱ መልአኩን ቆሞ ማየት አያችሁ። እንደ ሌሎቹም ቅዱሳን አዩ። እንደው ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ ዐውዶ እለ ስድስቱ ሆሙ፣ ስድስት ስድስት ክንፍ ያለው መልአክ በአደባባይ ቆመው ሱራፌል እያመሰገኑት እግዚአብሔርን በረጅም ዙፋን ብሩህ በሆነ ቤት የልብሱ ዘርፍ ቤቱን ሞልቶት አየሁት ብሎ ኢሳይያስ በምዕራፍ 6 ላይ፣ እንደገናም ደግሞ ሕዝቅኤልም ደግሞ ርኢክዎ ለእግዚአብሔር ጸባዖት እንዘ ይጸውሩ መንበሮ አርባዕቱ እንስሳ እንዘ ሀሎኩ ውስተ ፈለገ ኮቦር፣ ኮቦር በሚባል ወንዝ ውስጥ ሁኜ ሳለ በባቢሎን አገር አራት እንስሶች ተሸክመው እግዚአብሔርን አየሁ ብለው የተናገሩት ይሄ መላእክትን የማየት አቅም ንጽሐ ነፍስ ይባላል። ንጽሐ ልቡና የሚባለው እግዚአብሔርን ማየት ነው። ረቂቅ ስለሆነ በዘፈቀደ እግዚአብሔር ይታያል። ለያዕቆብ በመሰላል ላይ አይደለ የታየው፣ ለእነ ኢሳይያስ በዙፋን ላይ የተቀመጠ ንጉሥ ነው ማለት ነው። በአራት እንስሳ ላይ ወይም በኪሩቤል ጸወርተ መንበር ላይ ተቀምጦ ለሕዝቅኤል እንደታየው ማለት ነው። ይሄ መጨረሻው ንጽሐ ልቡና የሚባለው ነው ማለት ነው። እንደዚያ ይተውታል ማለት ይሄ ነፋስን ማየታቸው አይደንቅም ለማለት ፈልጌ ነው። ከዚያ በላይ ነጽሮተ ስሉስ ቅዱስ ከመድረስ የደረሱ አባቶቻችን አሉ። የሚገርማችሁ የበቁት ቅዱሳን በገዳም የሚኖሩት ዋልድባ ያለው ቅዱስ፣ ኢየሩሳሌም ያለው ቅዱስ ምን እያደረገ እንደሆነ ማየት ይችላል። እንደዚህ ነው ቅድስናቸው አባቶቻችን በዚያ ልክ ነው። የመላእክትን ስንመለከተው ደግሞ አስቡት፣ እንደዚያ ነው። እስከ ምድር ዳርቻ ድረስ ያለ በዛሬው ዕለት ቅዱስ ሚካኤል በየትኛውም ቦታ የሚያከብሩ ልጆቹን የመላኩ እርዳታ ፈጥኖ መድረስ ይችላል። ምን ይላል አረጋዊ መንፈሳዊ? አንዳንዱ ሰው አዲስ አበባ ሚካኤል አለ፣ ሌላው ቦታ ሚካኤል አለ፣ አውሮፓ ሚካኤል አለ፣ እንዴት ይደርሳል አይደርስም? በአንድ ጊዜ የጉንጭ አልፋ ክርክር የሚከራከር ሰው አለ። ይደርሳል። ፈጣን ነው መልአኩ። የትኛውም ጽንፈ ምድር የቅዱስ ሚካኤል ቃል ኪዳን አለ። ኪዳነ ቃሉ ለእግዚአብሔር ዘተውሂበ ለቅዱሳን፣ እንደው ለቅዱሳን የተሰጠ የእግዚአብሔር ቃል ኪዳኑ ይሰፍን እስከ አጽናፈ ምድር፣ እንደው ከመ እግረ ፀሐይ ይሰፍን እስከ አጽናፈ ምድር፣ እንደ ፀሐይ እግር ምድር ዳርቻን ሁሉ ይቆጣጠራል ነው የሚለው የቅዱሳን ቃል ኪዳን። ቃል ኪዳኑ ምድር ሰማይን ይገዛል፣ የተሰጣቸው ቃል ኪዳን ማለት ነው። ስለዚህ ቦታ እዚያ ቦታ ብለን የምናወራው ጉዳይ አይደለም። ሁሉም ቦታ ላይ ቃል ኪዳኑ አለ። ጸሎታችንን ይሰማል፣ መልአኩ ይረዳል። እስራኤል ዘሥጋን ቅዱስ ሚካኤል እንዴት እንዳወጣቸው በሙሴ አማካይ በምድራዊ መልአክ አለ ሊቁ ቄርሎስ ለልጁ ቀላንዲዮስ ሲያስተምር ምድራዊ መልአክ ሙሴ፣ ሰማያዊ መልአክ ሚካኤል። ሚካኤል መና ማውረድ ነው ስራው። ሙሴ ጢንጫ ላይ ውሃ ማፍለቅ ነው ስራው። እግዚአብሔር ሰባት ደመና ጋረደ። በሰማይ በምድር ሁሉም ነገር ተስተካክሎላቸው 40 ዘመን በበረሃ መራ እግዚአብሔር ሕዝቡን። እንደው በእደ መልአኩ ሴሰዮሙ አውሪዶ መና በኩርጓኔ እምሐቅለ ሲና እስከ ቃዴስ በርኔ። ቃዴስ በርኔ ተረጎም ኀበ አልቦ ጾማይ፣ ኀበ አልቦ ተረጎም እንጨት፣ የለመለመ እንጨትና ነቃ የውሃ ምንጭ የሌለበት በረሃ ማለት ነው። ይሄ ኩርጓኔ ማለት ክምችት ነው። ከሰማይ ይወርድ ነበር። እንደው ሬቱ ከመ ተቅዳ ነው። ሊቁ ሙሴም ጽፎታል፣ ቅዱስ ያሬድም ብሎታል። እንደው ሬቱ ከመ ተቅዳ የሚወርደው መና እንደ ድንብላል ትንንሽ ነው፣ ቅንጣት ነው። ትንንሽ ቅንጣት ሆኖ እንደ ድንብላል ሆኖ ነው የሚወርደው። ሲበሉት ደግሞ እንደ ወለላ ማር ይጣፍጥ ነበር ነው የሚለው። መንገድ ነው ህዝቡን የመራው 40 ዘመን ሙሉ። ከዚያ በኋላ ቅዳሜ ማታ ከወጡ በኋላ ሲመጡ ቀይ ባህር ተንጣሎ ተመለከቱ። በዚያ በፈርዖን ቤት እኮ ቢያንስ መከራ ቢኖርም ውሃ የለም፣ የሚያሰጥም ውሃ። ውቅያኖስ ልታሰጥመን ነው ብለው ሙሴ ላይ አጉረመረሙበት። ሙሴ ወደ እግዚአብሔር ጮኸ። እኔ እግዚአብሔር አምላኬ የታመነ ነው፣ ለእናንተ ባህር ይታያችኋል፣ ለእኔ ደግሞ በባህር ውስጥ መንገድ ይታየኛል አለ። አላመናችሁም ማለት ነው። ላላመነ ባህር ነው የሚታየው፣ ላመነ ባህሩ የብስ ነው። ስለዚህ ለእናንተ የሚታያችሁ አዎ ባህር ነው፣ ግን ከፈርዖን እጅ ያወጣ እግዚአብሔር ባህር ሰንጥቆ ማሻገር ይሳነዋልን? እናንተ ሕዝቦች ለምን ልባችሁን አትመልሱም? ለምን በእግዚአብሔር አታምኑም? ለእኔ መንገድ ይታየኛል፣ ጠብቁኝ አለ። ወደ እግዚአብሔር ጮኸ። በሚጮህበት ጊዜ እንደው ምንት ይእቲ ዘነሣእከ በእዴከ፣ በእጅህ ያዝካት ምንድናት አለው። በትር ይእቲ፣ ታምረኛዋ በትር ናት። ዝብጣ ለባሕር፣ ባህሯን ምታት አለው። እንደው ሊቁ ምን አለ? እንደው ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል ብሎታል ቅዱስ ያሬድ። ሙሴ ዝም ብሎ ባህር አልመታም አለ። በትእምርተ መስቀል በአራት ማዕዘን ባረከና መታው። ወኮነ ባሕር አረፍተ ይምነ ወአረፍተ ጽግመ፣ አረፍት በይምን ወአረፍት በጽግም፣ በግራና በቀኝ እንደ የብስ እንደ ግድግዳ ቆመ። እነሱ በመካከል ሰንጥቀው ተሻገሩ ይላል። ክብር ለእግዚአብሔር ይሁን። ባህር ከተሻገሩ በኋላ የሚበላ የለም አሉ። እኛ ተሻገርን፣ ጠላት ባህር ውስጥ ቀረ። ነገር ግን የሚበላ የለም። ይኄይሰነ ንብላዕ እምፍርፍርተ ማዕዱ ለፈርዖን። ከፈርዖን ቤት ፍርፋሪ ነበረ። ፒራሚድ ብንገነባም፣ ጡብ ወይም ቦለኬት ብናመርትም፣ ሸክላ ብንተኩስም የሚበላ ፍርፋሪ ግን በፈርዖን ግዛት አላጣንም ነበረ።
መከራ ቢኖርም ምግብ አለ። ግን በረሃ ላይ አንጥተህ ጣልከን ሙሴ ብለው አጉረመረሙበት። ኦሪት ዘጸአት ምዕራፍ 14 ባህር ተሰንጥቆ ተሻገሩ። ምዕራፍ 15 ላይ የነጻነት መዝሙራቸውን ንሴብሖ ብለው አመሰገኑ። ምዕራፍ 16 ላይ የሚበላ ምግብ የለም ልንሞት ነው በረሃብ ብለው ጠየቁ፣ አጉረመረሙ። እግዚአብሔር ደግሞ በሚካኤል እጅ ከሰማይ መና ዘነበ። ክብር ለቅዱስ ሚካኤል ይሁን። ምዕራፍ 17 ላይ ስትሄዱ ደግሞ ምግብ በልተን ነበር፣ መናውን ለቅመን በላን፣ ይጣፍጣል፣ ያምራል። ነገር ግን የሚጠጣ ውሃ የለም አሉ። በረሃ ነው ባሉ፣ ምድረ በዳ ነው። ውሃ ሳንጠጣ እንዴት ይሄ ይሰነን እስተ የማይጋት ያለ ግብጽ የግብጽ ምንጮችን ብንጠጣ ምንም እንኳን የግብጽ ውሃ ወደ ቢቀየር እግዚአብሔር ቀስፎታልና እግዚአብሔር መጥቶታል፣ ረድኤት ነስቶ ወደ ደም ቢቀየርም ደምነቱ ለግብፃውያን እንጂ ለኛ ጥሩ ነበር። ያን ኩሬ ስንጠጣው ይጣፍጠን ነበረ። ውሃ በሌለበት ምድረ በዳ ጣልከን አሉት ሙሴን። መና ያወረደ እግዚአብሔር ጢንጫ ላይ አለቱ ላይ ውሃ መስጠት ይችላል፣ ለምን አታምኑም አላቸው። ወደ እግዚአብሔር አመለከተ። ጢንጫውን ምታው አለው። ጢንጫውን በበትሩ ሲነካው ይውህዝ ማይ እምገጸ ምድር በመጠነ ቆመ ብእሲ። አትናቴዎስ ሲተረጉመው ምን አለ? እንደ ውሃው ከምድር ሲመነጭ እንደ ሰው ቆሞ ይታይ ነበር ይላል ምድረ በዳው ላይ። እዚያ ምዕራፍ 18 እና 19 ላይ ስትሄዱ ደግሞ ምግቡን በላን ውሃውን ጠጣን፣ ነገር ግን አንድ ነገር ጎሏል አሉ። ምንድን ነው አላቸው። ከላይ ዋየ ፀሐዩ አቃጠለን፣ አልቻልነውም የፀሐዩን ግለት። ከታች ደግሞ አሸዋው ያቃጥላል፣ ጫማችን አቀለጠው፣ እግራችን ላይ ተጣበቀ ጫማችን። እንዴት ብለን ይህን በረሃ እንገፋዋለን? እንዴት ብለን ነው የምንሄደው የምንጓዘው? ለዚህ መፍትሄ ያስፈልገናል አሉ። ምን ችግር አለው? እግዚአብሔር መፍትሄ ያለው አምላክ ነው። የጥያቄ መልስ ችግር የለበትም። ለጥያቄ ሁሉ መልስ ይሰጣል እግዚአብሔር። ይሰጣል አይሰጥም? ጥያቄያችን ሁሉ ይቀበልን እግዚአብሔር። በዚህ በመዝሙረ ዳዊት መዝሙር 77:14 ላይ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ሌሊት ሌሊት የብርሃን ምሰሶ አምድ ዘርግቶ ገደል እንዳይገቡ እሾህ እንዳይወጋቸው ይመራ ነበረ። ቀን ቀን ደግሞ ደመና አዘዘላቸው፣ በደመና መራቸው ይላል። በኦሪት ዘጸአት 19 ላይ ስታነቡ ደግሞ የክብር ደመና ያንዣብብላቸው ነበር ይላል። የሚገርማችሁ ደመናው ዝም ብሎ ደመና እንዳይመስላችሁ በብርሃን የተሞላ ነው። ውበት አለው፣ ይማርካል። የእግዚአብሔር ክብር ይሞላው ነበር ደመናውን። መቅደስ ስትገቡ ስዕለ ማርያም ስታዩ፣ ስዕለ ኪሩብ ስታዩ፣ ቅዱሳን ስዕል ስታዩ፣ መቅደሱን ስታዩ ዓለም ውስጥ የነበረውን ጣጣ እርግፍ አድርጋችሁ መንፈሳችሁ እንደሚታደስ ያ ደመና ሲቆጣጠራቸው መንፈሳቸው ይታደስ ነበር ነው የሚለው። ግብፅን ረሱት ይላል። አያቸው፣ መቅደሱ ስንመጣ ዓለም ላይ እንረሳዋለን። የነበረውን ውካታ፣ የነበረውን ጫጫታ፣ የሞት ዜና ያን ሁሉ እንረሳዋለን። ወደ መቅደሱ ስንመጣ ቃሉን ስንሰማ ማሕሌቱን ስናይ አያችሁ፣ እነሱም ወደ ያ የደመና ክብር መጥቶ ሲያንዣብብ የክብር ደመና ሲቆጣጠራቸው የግብፅን መከራ ይረሱት ነበር። 430ው ዘመን የአንድ ቀን መከራ አይመስላቸውም ነበር። ያ ሁሉ ለቅሶ፣ የነ ራሔል ለቅሶ፣ ጩኸት፣ ልጅ መርገጥ፣ ያን ሁሉ መከራ ይረሱን ነበር ነው የሚለው። ደመናው ሰባት ደመና ብለው ተርጉመውታል ሊቃውንት። ሰባት ደመና ሁለቱ በቀኝ በኩል ሁለቱ በግራ እንደ ምሰሶ ወይም እንደ ግድግዳ ቆሞ ይጠብቃቸው ነበር። አንደኛ ጠላት እንዳያያቸው ከጠላት ይጋርዳቸዋል። ምክንያቱም ኬጢያውያን፣ ፌርዚያውያን፣ ኢያቡሳውያን የሚባሉ በዚህ በብሉይ ኪዳን ሰባት የአሕዛብ ነገድ አለ። ይሄ ሁሉ ነገድ እስራኤልን ማጥፋት ይፈልጋል። ለምን? ኢያሪኮን ካለፉ ርስታቸው ሊቆጣጠሩባቸው ስለሆነ ኢያሪኮ እንዲያልፉ ደብረ ናባውን አልፈው እንደ ሙሴ እንዲሄዱ አይፈለግም። በዚያው ደብረ ናባው ውስጥ በምድረ ሲና እንዲቀሩ ነው የሚፈለገው። ስለዚህ ይህ ሁሉ ነገድ ጦር አዘጋጅቶ ይጠብቃቸው ነበር፣ መንገድ ላይ እንጨርሳቸዋለን ብሎ። ግን በግራና በቀኝ እንደ ግድግዳ ቆሟል። ዝም ብሎ ከዓይናቸው ብቻ እንዳይመስላቸው ከጠላት ዓይን ብቻ ለሚጋርደው የተወረወረ ጦር ይመልስ ነበር ነው የሚለው ደመናው። ስራው ይሄ ነው ማለት ነው። አንዱ ደመና ከላይ ዋየ ፀሐይ የጠየቁት ጥያቄ ዋየ ፀሐይ ይከላከላል። አንዱ ደመና ደግሞ በጫማ ላይ ደመና ይጫሙ ነበር ነው የሚለው። እንደውም እግዚአብሔር ሲወቅሳቸው ምድረ ርስት በሚገቡበት ጊዜ ሲካፈሉ ወደ አምልኮተ ጣዖት አዘነበሉና ኢያሱ ዘመን ሙሴ አልፎ አሳዘኑት። ዘመነ መሳፍንት ላይ እግዚአብሔር ሲያሳዝኑት ሂድና ለዚህ ሕዝብ እንዲህ ብለህ ንገራቸው፣ ርስት ስለገባችሁ እኔን ትዘነጉኛላችሁ፣ በአሞራውያን ጣዖት ትቀይሩኛላችሁ። ቢረሳ ቢረሳ ጫማችሁ እየቀለጠ እግራችሁ ላይ እየተጣበቀ አልቅሳችሁ መፍትሄ እንዲሆን በጫማችሁ ላይ ደመና ጫምቼ እንኳን ዋየ ፀሐይ አሸዋ ሊያቃጥላችሁ ሊቀልጥ አይደለም ቀርቶ ጫማችሁ የምድር ትቢያ ጫማችሁ እንዳይነካው በደመና ጠብቄ 40 ዘመን አስጉዣችኋለሁ። ያ ይረሳል ያለ እግዚአብሔር? ያ ይረሳል ወይ? አሁን የምትንበረከኩለት ጣዖት ደመና መጋረድ ይችላል ወይ? አይችልም አላቸው። ከሰማይ መና ማውረድ ከጢንጫዋ ማፍለቅ አይችልም አላቸው። ይህን ሁሉ ያደረግኳችሁ የእስራኤል ታዳጊ እውነተኛው ቅዱስ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር። ሰባተኛው ደመና የተሰጠው ስራ የ7 ቀን ጎዳና ጫካ መመንጠር ነው። መንገድ ይጠርጋል። ምድረ በዳ ነው የሚሄዱት፣ በበረሃ ነው የሚጓዙት። መንገድ ይጠርግ ነበር፣ ይመራ ነበር፣ እየጠረገ ጫካ እየመነጠረ ማለት ነው። በሰባት ደመና እግዚአብሔር ሕዝቡን መራ። ይሄ ሁሉ ሲደረግ በደመናው ላይ አለ ሚካኤል አለ። በመናው ላይ ማን አለ? ሚካኤል አለ። የምሕረት መልአክ ቅዱስ ሚካኤል። ክብር ለቅዱስ ሚካኤል ይሁን። መላእክት በሰማይ ሆነው እኛን ይረዳሉ ነው ባጭሩ። በእነሱ እርዳታ ተጠብቀን ነው የምንኖረው። የቅዱሳን ጸሎት በምድር የመላእክት እርዳታ በሰማይ የማይለየን የእግዚአብሔር ልጆች ነን ምእመናን። በዓል ስናከብር ይህንን መረዳት ለእያንዳንዳችን ግዴታ ነው ማለት ነው። መልአክ ከፍጥነቱ ብዛት የተነሳ መልአክ በመልአክ ላይ ያልፋል። ግዘፈ ነፋስ አካል የለውም ብለን እኛ የምናምነውን የረቀቀ አካል ያለውን ረቂቁ መልአክ ሰንጥቆት እግዚአብሔርን በነፋስ መካከል እየተፋጠኑ ያገለግላሉ ማለት ነው። ወኀለፈ መልአክ በመልአክ ሰጢቆ ነፋሰ ለተፈኖተ እግዚአብሔር፣ እግዚአብሔርን ለመላላክ ነፋስን ሰንጥቆ መልአክ በመልአክ ላይ ምን አለ? ይቆየን።
ላስተማርኸን፣ ለመከርኸን፣ ለነበረን ጊዜ፣ ለፈቀድህልን ሰዓት ሁሉ እያከበርና ቀሪውን ጊዜ እንድትባርከንልን ተረፈ መዓልትን ባርከ በሰላም በአንድነት እንባችንን አብሰ የበቃ ዘመን የሰላም ዘመን በዚህ ገናና መልአክ እስራኤልን እረፍት የሰጠህበት ዕለት ነውና ስን ብለን እናስባለንና ዛሬም የእኛን እረፍት እንድታደርግ ቅዱስ ልጅ እንዳስተማረን እንዲህ ብለን ስም እንጠራለን።